ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ፣ የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። የአማራ ብሔራዊ ክልል መንግስት መግለጫ ሰጥቷል። የመግለጫውን ሙሉ ቃልም ቀጥዬ አቀርበዋለሁ። የሀገራችን ህዝቦች በአብሮነትና በአንድነት በህብረ ብሔራዊነት ለበርካታ ዓመታት ድርና ማግ ሆነው ለሌሎች ዓለማችን ህዝቦች በልዩነት ተቻችሎ በመኖር ተምሳሌት የሆኑ ህዝቦች ናቸው። በተለይም ደግሞ ለሰላምና የህግ የበላይነት ልዩ ክብርና ግምት በመስጠት ባለፉት ሺህ ዓመታት ህገ መንግስት ሳይኖር በህገ ልቦና በሰላማዊነት ተከባብረው በልዩነት አንድ ሆነው የኖሩ ህዝቦች ናቸው። የአማራ ህዝብ በሀገራችን የሺህ ዓመታት ታሪክ ውስጥ ሀገረ መንግስት በመመስረት ደማቅ አሻራ ያሳረፈ ድንቅ ህዝብ ነው። የአማራ ህዝብ እንደ ሌሎች የሀገሪቱ ህዝቦች በመላው ሀገሪቱ ተሰራጭቶ የሚገኝ ስራ ወዳድና ህግ አክባሪ ህዝብ ነው። ይሁን እንጂ በአማራ ጠል የውሸት ትርክና ምክንያት በአብሮነትና በአቃፊነት የሚታወቀው የአማራ ህዝብ ከቅርብ ጊዜ ወዲህ በማንነቱ የተነሳ ልዩ ልዩ ጥቃት በተደራጁ ቡድኖች እየደረሰበት ያለ ህዝብ ነው። የሚደርሰው ጉዳት በተለያየ መልኩ ቢሆንም በተለይም ደግሞ በከፍተኛ ትምህርት ተቋማት የአማራ ተወላጅ ተማሪዎች በማንነታቸው የተነሳ እየደረሰባቸው ያለው ጥቃት ለቆየው ሀገራዊ አንድነትና አብሮነት ሲባል በሆደ ሰፊነት ብናልፈውም አሁንም ድረስ የችግሩ ገፈት ቀማሽና ሰለባ እየሆነ ይገኛል። አሁንም ድረስ በጸረ አማራ ኃይሎች የተሰራውና በአማራ ህዝብ ላይ የተቃጣው የሐሰት ትርክትና የጥፋት ኢላማ ህዝባችንን ለሞትና ለስደት ሲዳረግ መቆየቱና አሁንም ድረስ የዚህ የጥላቻ ትርክት ሰለባ ሆኖ መቀጠሉ ሁሉም የሚረዳው እውነታ ከሆነ ውሎ አድሯል። እኛ የአማራ ህዝቦች በጥቃቅን ጉዳዮች የምንከፋፈልና የምንተላለቅ ታሪክ አልባ ህዝቦች ሳንሆን የሰላምን ክቡርነትና ታላቅነት ጠንቅቀን የምናውቅ ህዝቦች በመሆናችን እየገጠመን ያለውን ችግር ከሌሎች ሰላምና አብሮነት ወዳድ የኢትዮጵያ ህዝቦች ጋር በጋራ ታግለን እንፈተዋለን የሚል እምነት ይዘን እየሰራን የምንገኝ ህዝቦች ነን። ይሁን እንጂ ለዓመታት በጸረ አማራ ኃይሎች የተሰራውና በአማራ ህዝብ ላይ የተቃጣው የሐሰት ትርክትና የጥፋት ኢላማ ህዝባችንን ለሞትና ለስደት እየዳረገ ይገኛል። አሁንም ድረስ የዚህ ጥላቻ ትርክት ሰለባ ሆኖ መቀጠሉን ሁሉም የሚረዳው እውነታ ከመሆኑም በላይ በጋራ የሚደረገው ጥረት የሚፈለገውን ውጤት እያመጣ አይደለም። በቅርቡ በደምቢዶሎ ዩኒቨርሲቲ ሲማሩ በነበሩ ተማሪዎቻችን ላይ ማንነታቸው ባልታወቁ ጸረ አማራ ኃይሎች የተፈጸመ እገታ እንዳለ መረጃው ከተገኘበት ጊዜ ጀምሮ የሚደረግ ጥረት እንዳለ የሚሰማ ቢሆንም ውጤቱ ባለመገኘቱ የክልሉ ህዝብ ቅሬታውንና የድርጊቱን ሁኔታ እንዲሁም በጉዳዩ ላይ የመንግስት ቸልተኝነት ዝምታ በማውገዝ ዛሬ በአማራ ክልል የተለያዩ ከተሞች ሰላማዊ ሰልፎች ተካሂደዋል። በሰልፉም ከ52 ቀናት በላይ በኦሮሚያ ክልል ውስጥ በታጠቀ ቡድን ታግተው በሰቆቃና በስቃይ የሚገኙ የአማራ ተወላጅ ተማሪዎች ይፈቱ፣ በአማራ ላይ እየተቃጣ ያለው ብሔር ተኮር ጥቃት ሊቆም ይገባል፣ በተለያዩ የሀገሪቱ ዩኒቨርሲቲዎች ሲማሩ የነበሩና ከትምህርት ገበታቸው የተፈናቀሉ ተማሪዎች ወደ ትምህርት ገበታቸው ይመለሱ፣ ኢሰብአዊና ከሞራል ያፈነገጠው ድርጊት የፈጸሙት አካላትም ተጠያቂ ይሁኑ፣ መንግስትም የህግ የበላይነትን ያስከብር፣ ወንጀለኞችንም ለህግ ያቅርብ። የአማራ ክልል መንግስት እያደረገ ያለውን ጥረት ለህዝቡ አለማሳወቁና የፌዴራልም ሆነ የኦሮሚያ ክልል መንግስት የተጣለባቸውን ህዝባዊ ኃላፊነት በአግባቡ አለመወጣታቸው፣ በሚመለከታቸው አካላት የተናበበ መረጃ ለህዝብ አለመሰጠቱ ህዝቡን እንዳሳዘነና ታጋቾችም እንዲለቀቁ በተካሄዱት ሰልፎች የተላለፈ መልእክቶች ሲሆን ሰልፉም ፍጹም ሰላማዊ በሆነና በሰለጠነ መልኩ ተካሂዷል። በዚህ አጋጣሚ ለሰልፉ አስተባባሪዎች፣ ለመላ የክልላችን ህዝቦችና የህግ አስከባሪ አካላት የክልሉ መንግስት ምስጋናውን እያቀረበ ሰልፈኞች ያቀረቧቸው የፍትህና ህግ በላይነት ይከበር ጥያቄዎች ትክክልና ተገቢ ስለሆኑ።
የታገቱ የዩኒቨርሲቲ ተማሪዎች እንዲለቀቁ ከአሁን በፊት በጀመርነው መሰረት ከፌዴራልና ከኦሮሚያ ክልላዊ መንግስት ጋር በጋራ እንድንሰራ ለማረጋገጥ እንወዳለን። ጥቃቱ የተቃጣውና እየተፈጸመ ያለው በአማራና በአማራ ተወላጅ ተማሪዎች ብቻ ሳይሆን በሰብአዊ ፍጥሩና በዜጎች ላይ መሆኑን በመገንዘብ መላው የኢትዮጵያ ሕዝብ በተለይ ደግሞ ጥቃቱ የተፈጸመበት ክልል የኦሮሞ ሕዝብ ከጎናችን ቆሞ ሊያወግዝና ልጆቻችን እንዲለቀቁና ከቤተሰቦቻቸው ጋር እንዲቀላቀሉ የጀመርነውን ጥረት አጠናክሮ እንዲቀጥል ጥሪያችንን እናስተላልፋለን። በመጨረሻም የአማራ ክልል ሕዝብ ጣይም በተናጠልም ሆነ በቡድን በአማራ ክልል ተወላጆች ላይ የሚደርስን ጥቃት በሰላማዊ መንገድ ለመታገል በሚደረገው ጥረት ከመንግስት ጎን በመቆም ለአንድነታችንና ለሰላም ዘብ እንዲቆም ጥሪውን ያስተላልፋል። የህግ የበላይነት በማጠናከር የዜጎችን ደህንነት እናስጠብቃለን። ጥር 1905 2012 ዓ.ም ባህር ዳር።
በሆሮ ጉድሩ ወለጋ ሻምቡ ከተማ ውስጥ ቁጥራቸው እስካሁን ይፋ ያልተደረገ የኦሮሞ ነጻነት ግንባር አባላት ታሰሩ ሲሉ የቤተሰብ አባላቱ ይናገራሉ። የሻምቡ ከተማ ፖሊስ በጫካ የሚገኙ ሸማቂዎች ጋር ግንኙነት አላቸው ብለን የጠረጠርናቸውን ነው ያሰርነው ይላል። በሌላ ተያያዥ ዜና በምዕራብ ሸዋ ግንደበረት ወረዳ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባላት ናቸው የተባሉ 24 ሰዎች መታሰራቸውን የፓርቲው የወጣቶች ሊግ ኃላፊ አመልክተዋል። የወረዳው ፖሊስ በበኩሉ በሽፍትነት ለተሰማሩ ድጋፍ የሚሰጡና ስንቅ የሚያቀብሉ ሰዎችን ነው ያሰርነው ይላል። ናኮር መልካ ተጨማሪ ዝርዝር አለው።
በሆሮ ጉድሩ ወለጋ ሻምቡ ከተማ የኦሮሞ ነጻነት ግንባር ኦነግ አባላትና ደጋፊዎች ከትናንት በስቲያ ታሰሩ ሲሉ እኩለ ሌሊት ላይ ሴት ልጃቸው እንደታሰረችባቸው የሚናገሩት ወይዘሮ አስካላ አብዲ እንዲህ ይገልጻሉ። ከሌሊቱ 10 ሰዓት ላይ መጥተው ነው የያዟት። ለምን እንደያዟት አላውቅም። በዛ ውድቅት ሌሊት ከመደንገጥ የተነሳ የሆነ ነገር የምሆን መስሎኝ ነበር። ፈጣሪ አዋቂ ነው፣ ሁሉንም አሳለፈው። አሁን እንግዲህ የ6 ወር ህፃን ልጇን ታቅፌ ነው ያለሁት። ጫልቱ ደግሞ በከተማው ፖሊስ ጣቢያ ነው የምትገኘው። ከልጃቸው በተጨማሪ በቁጥር ያለዩዋቸው የኦነግ አባላትና ደጋፊዎች እንዲሁም ወጣቶች ትናንትና ዛሬ ታስረዋል ይላሉ ወይዘሮ አስካለ። የሻምቡ ከተማ ፖሊስ መምሪያ ኃላፊ ዋና ሳጅን ሀብታሙ አጂሉ የታሰሩ ሰዎች በጫካ ውስጥ ካሉ ሸማቂዎች ጋር ግንኙነት አላቸው ተብለው የተጠረጠሩ ናቸው ሲሉ ገልጸዋል። አሁን ትክክል ነው። ጫልቱ ከኛ ጋር ናት። የሚጣራ ጉዳይ ተጣርቶ ንጹህ ከሆነች ትለቀቃለች። በተጠረጠረችበት ጥፋተኛ ከሆነች ደግሞ ልትቆይ ትችላለች። ተጠርጥራ የተያዘችበት በጫካ ከሚንቀሳቀሰው የሸኔ ሸማቂዎች እንቅስቃሴ ጋር ተያይዞ ነው። ባለቤቷ ጫካ ስላለ ከነሱ ጋር ግንኙነት አላት የሚል ጥርጣሬ አለን። ከዛሬና ከነገ አንድ ውሳኔ ላይ እንደርሳለን። በተመሳሳይ ሁኔታ በምዕራብ ሸዋ ጊንደበረት ወረዳ ባለፉት 2 ሳምንታት በመንግስት ታጣቂዎች ከታሰሩ 31 የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባላት መካከል 7ቱ ተለቀው 24ቱ አሁንም እንደታሰሩ ናቸው ሲሉ ታስረው ከአንድ ሳምንት በኋላ እንደተለቀቁ የሚናገሩት አቶ ደክሲሳ ቶሌራ ተናግረዋል። የወረዳው ጸጥታ አስከባሪዎች ሽፍቶችን ትደግፋላችሁ ብለው ቢያስሩኝም እኔ የማውቀው ሽፍታ የለም፣ የታሰርኩት በተፎካካሪ ፓርቲ አባል በመሆኔ ብቻ ነው ብለዋል አቶ ደክሲሳ። የኦፌኮ ወጣቶች ሊግ ኃላፊ አቶ ደስታ ዲንቃ ለ2012 ምርጫ ዝግጅት በምናደርግበት ወቅት አባሎቻችንንና ደጋፊዎቻችንን ማሰሩ አግባብነት የለውም ብለዋል። ኦፌኮን ለማዳከም የሚደረግ ጥረትም ነው ሲሉ ተናግረዋል። የጊንደበረት ወረዳ ፖሊስ አዛዥ ኢንስፔክተር ታሪኩ ይበና ስለታሰሩ ሰዎች ተጠይቀው መልስ ሰጥተዋል። ይህ ችግር የመነጨው የኦፌኮ ትግል እንዳይጠናከር ለማድረግ ካለው ፍላጎት ነው። መሰል ድርጊቶች በ2007 ዓ.ም ተፈጽመዋል። ህዝቡ ሁሉንም ያውቃል። እንዴት መንቀሳቀስ እንዳለበት፣ በምርጫ ወቅትም ምን ማድረግ እንዳለበት ያውቃል። የሽፍትነት ጠባይም የለበትም። ስለዚህ ህዝቡ ያለውን ጥንካሬ በራስ መተማመንና ለስርዓት መገዛት ሰብሮ በዚህ ቦታም ችግር ለመፍጠር የታሰበ ይመስለኛል።
የወረዳው አስተዳዳሪ አቶ ተስፋ በዳኔ በበኩላቸው የኦፌኮ አባላትም ሆኑ ደጋፊዎች ስለመታሰራቸው እንደማያውቁ ገልጸው አስተዳደራቸው ከወረዳው ኦፌኮ አመራሮች ጋር በመቀራረብ ምርጫ 2012 ሰላማዊና ስኬታማ የሚሆንበትን ሁኔታና ስለ ሰላምም እየተወያየን ነበር ብለዋል። አመራሮቹ ከእርሳቸው ጋር ቢመክሩ የተሻለ እንደሚሆን አስታውቀዋል። ለአሜሪካ ድምጽ ናኮር መልካ ካምቦ።